ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ወቅታዊ ዝግጅታችን ጀምሯል። በዛሬ ወቅታዊ ጉዳያችን የምናነሳው ሲኤንኤን ስለ ኢትዮጵያ አየር መንገድን በተመለከተ ያሰራጨው ዘገባ አለ። እሱም መሰረት አድርገን ውይይት እናደርጋለን። እዚህ ስቱዲዮ የአቪዬሽን ዘጋቢ የሆነው የቀድሞ የሪፖርተር ጋዜጣ ባልደረባ ቃለ ኢየሱስ በቀለ አብሮኝ ቆይታ ያደርጋል። እንግዲህ ቃለ ኢየሱስ አሁን ላይ ኦሪጂን ሚዲያ የሚል አቋቁሞ እየሰራ ይገኛል። ከዛ በተጨማሪ ደግሞ Best Aerospace Journalism of the Year በሚል የመጨረሻ አምስት ውስጥ መግባት የቻለ ነው። በአየር መንገድ ዘገባዎች ላይ በተለይም ደግሞ አቪዬሽን ሴክተሩ ላይ በደንብ የምናውቀውና በዛ ላይ ትኩረት አድርጎ የሚሰራ ጋዜጠኛ ነው። በዛሬው ዕለት ደግሞ በዚህ ውይይት ላይ ሀሳቡን ሊያካፍለን እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ ቃለ ኢየሱስ።
አመሰግናለሁ። እንኳን ደህና
እንግዲህ የሲኤንኤን ዘገባን ያው ተመልክተከዋል። ብዙ የተዛባ ነገር እንዳስተላለፈ ብዙ ነገር እየተነገረ ነው በበርካቶች ዘንድ። የመጀመሪያ የሚሆነው ከዘገባው ይነሳል። ዘገባው ከጋዜጠኝነት መርህ አንጻር እንዴት አየኸው? ከጋዜጠኝነት መርህ አንጻር እስቲ እንፈትሸው።
ዘገባው ሚዛናዊ አይደለም። በዛ ሙያዊ አስተያየት ሊሰጡ የሚችሉ፣ እኔ አሁን ምንድን ነበር ስጠብቅ የነበረው፣ ዘጋቢዋ በመጀመሪያ ደረጃ ኒማ ኤልባግር የምትባለው ዘጋቢ ባለፉት ተከታታይ ወራት ኢትዮጵያን አስመልክቶ የአየር መንገድን መጨረሻ ሰራች እንጂ ከዛ በፊት በተከታታይ ኢትዮጵያ ውስጥ ስላለው ግጭት የሰራቻቸውን ዘገባዎች ብንመለከት ወገንተኝነት የታየበት፣ ሚዛናዊ ያልሆነ፣ ሁለትን የተለያዩ ወገኖችን ሀሳብ ያላካተተ ዘገባዎች ነው ስትሰራ የነበረው። እና እነኛን ስትሰራ ቆይታ ደግሞ ከእንደገና ይህንን የኢትዮጵያ አየር መንገድን ዘገባ ሰርታለች። ፊት ለፊት ወጥተው የሚናገሩ የአቪዬሽን expert ኦች የሉበትም። በኋላ ላይ በእርግጥ አንድ የ DOT የሚባለው የአሜሪካ Department of Transport፣ ያው ለእኛ የትራንስፖርት ሚኒስቴር ማለት ነው፣ ኃላፊ የነበሩ ባለሙያ ቀርበው የተናገሩት ነገር አለ። ከዛ ውጪ ግን የተቀናጀ በሚመስል መልኩ ነው የተሰራው ዘገባው። አንድ ነገር ሊታይ የሚገባው ምንድን ነው፣ ወይም እዛ ላይ ገለጥለጥ አድርገው ያላቀረቡት ነገር በ commercial airline፣ ለንግድ ስራ በተሰማራ አየር መንገድ የ military፣ ለምሳሌ ወታደሮችን ሊሆን ይችላል፣ የ military መሳሪያዎችን ሊሆን ይችላል፣ ማመላለስ የምትችልበት አሰራር አለ። አሁን የኢትዮጵያ አየር መንገድ መሳሪያና ወታደሮች አመላልሷል አላመላለሰም የሚለውን ለጊዜው እናቆየው። ምክንያቱም አየር መንገዱ በተደጋጋሚ መግለጫ ስለሰጠበት ያ በቂ ይመስለኛል። ግን ምንድን ነው እዚህ ጋር ከዓለም አቀፉ ሕግ አንጻር ደግሞ ለምሳሌ የዓለም አቀፍ የአየር
ህጉን እንመለስበታለን። እንደው አንተም ጋዜጠኛ ነህ፣ የታወቅክ ጋዜጠኛ ነህ እና ከጋዜጠኝነት መርህ አንጻር አሁን የዚህ balance የሚባል ነገር አለ፣ ማለት ሚዛናዊ ዘገባነትን። ምክንያቱም ሚዛናዊ ዘገባ በዋነኛነት የሚያካትተው ሁለቱን ቅራኔ የገቡ አካላትን መሀል ላይ አድርገህ ማወያየት ነው። አሁን በኒማ ኤልባጋር ዘገባ ላይ የተመለከትነው ነገር ምንድን ነው? የዚህ የመረጃ አውጪዎቹን ድምፅና የእሷን ድምዳሜዎች ታስቀምጣለች። ይሁንና ግን የኢትዮጵያ አየር መንገድ እንትን አላለም፣ ያስተባበላል ከሚል ውጪ የሙከራዋን እንኳን አልገለጸችልንም። ከነዚህ principle ኦች አንጻር
እውነት ነው። ይኸውልህ፣ በእውነት ትክክለኛ የምርመራ ዘገባ ቢሆን እኮ ሪቻርድ ኩዌስት አለ እዛው የሲኤንኤን አንጋፋ የሆነ በአቪዬሽን ላይ expert የሆነ፣ ትልልቅ የዓለም አቀፍ የአቪዬሽን ኮንፈረንሶችን ማለት ለምሳሌ የዓለም አቀፉ የአየር ትራንስፖርት ማህበር አያታ ዓመታዊ ጉባኤው ላይ አወያይ ሆኖ የሚቀርብ ሰው ነው ሪቻርድ ኩዌስት። ዓለምን በጣም ዞሮ የ travel ዘገባዎችን የሚሰራ፣ አፍሪካንም ጭምር በደንብ የሚያውቅ፣ ኢትዮጵያን መጥቶ የሚያውቅ፣ ስለ ኢትዮጵያ አየር መንገድ ጠለቅ ያለ ግንዛቤ ያለ ሰው ነው። ሪቻርድ ኩዌስትን እንደ አንድ ባለሙያ፣ እንደ ጋዜጠኛና የአቪዬሽን ጋዜጠኛ ለምን ሪቻርድ ኩዌስት ለምሳሌ እዛ ላይ አስተዋጽኦ እንዲኖረው አልተደረገም? ይህ ራሱ በጥያቄ ምልክት የተውነው ነገር ነው። እሱ ቢሆን አንደኛ እኔ ኒማ ከዚህ በፊት በአቪዬሽን ዙሪያ የሰራችውን ዘገባ ነው ያላየሁም። የግጭቱንም ስንመለከት ደግሞ ሱዳናዊት ናት።
ኢትዮጵያና ሱዳን መካከል በዚህ በታላቁ የህዳሴ ግድብና በድንበር ግጭት ውዝግብ አለ።
ውዝግብ አለ።
ስለዚህ አንዲት ሱዳናዊ ጋዜጠኛ ገለልተኛ ሆና ትዘግባለች ወይ የሚለውም ራሱ መታየት ያለበት ነገር ነው። ሲኤንኤንስ ጋዜጠኛ አጥቶ ነው ወይ በሁለቱ ሀገሮች ግጭት እንዳለ እየታወቀ የጥቅም ግጭት የለውም ወይ አንዲት ሱዳናዊ ስትሰራው ከመጀመሪያ ከመነሻችን ማለት ነው። እና እነ ሪቻርድ ኩዌስት አይነት በጣም ልምድ ያላቸው የአቪዬሽን ጋዜጠኞች እያሉ ይሄ ደግሞ የአቪዬሽን ጉዳይ እንደመሆኑ መጠን እነ ሪቻርድ ኩዌስት ቢያንስ ሙሉ ዘገባውን ባይሰሩ እዛ ላይ አስተያየታቸውን ቢሰጡበት የተሻለ ነበር። ስለዚህ ይህንን ስታየው ግን ሆን ተብሎ የአየር መንገዱን ስም ለማጥፋት የተሰራ ነገር እንደሆነ ያሳያል።
እንደው ቃለ ኢየሱስ፣ እዛ ላይ የሚነሳው አንደኛው ጉዳይ ምንድን ነው? የተጠቀመቻቸው document ኦች ይነሳሉ። ለምሳሌ የተጠቀመችው document ላይ Ministry of አስመራ የሚል አንደኛው ነው። ኢትዮጵያ ውስጥ እኔ ጎግልም አድርጌ ያለው ኤርትራ ውስጥም እንደዛ Ministry of አስመራ የሚል የለም። እንዴት ነው document ኦቹ የምታየው? ሌላው ከዚሁ ጋር እንድታያይዝልኝ የምፈልገው የድምጽ የተጠቀመችው አለ በአማርኛ የሚያወራ፣ perishable ወይም ደግሞ ሊበላሽ እሱን አወጣንና እንትኑን ጫንበት ምናምን ይላል እና weapon ወይም የጦር መሳሪያ ብላ extended የሆነ ትርጉም ሰጥተዋለች። ይሄንን እንዴት ነው ከጋዜጠኝነት መርህ አንጻር ግብ የተያዘ አይመስልም? ድምዳሜ ለመስጠት የታሰበ አይመስልም?
በጣም እሱን ነው ለማለት ስሞክር የነበረው። ምን አለ መሰለ፣ አንዳንድ ጊዜ ለምትፈልገው ዓላማ አንድን ነገር manipulate ተደርገው ለተፈለገው ዓላማ እንዲውል ተደርገው የሚቀርቡ ነገሮች ይኖራሉ፣ ሰነዶችም ይኖራሉ። አሁን አንተ የጠቀስከው አንደኛው ነገር ነው። Ministry of አስመራ ምን ማለት ነው? እንዲህ የሚባል መስሪያ ቤትስ አለ እንዴ? ኤርትራም ሆነ የትም እንደዚህ የሚባል ነገር እኮ የለም። ሌላው ነገር ደግሞ አንድ ነገር እንደው ብስራት እዚህ ላይ ባስታውስ፣ ይሄ አንዳንድ ጊዜ whistle blowers፣ በአማርኛ አሁን ቀጥታ ፍቺውን አቻ ፍቺውን
ሚስጥር አፈትላኪዎች እንደዛ።
አዎ፣ ጠቋሚዎች።
ጠቋሚዎች
የሚባሉት ራሱ አንዳንድ ጊዜ ለፖለቲካ መጠቀሚያ የሚሆኑ ጠቋሚዎች አሉ፣ የራሳቸው interest ያላቸው ማለት ነው። ይህንን በአንድ ምሳሌ ብጠቅስ ከዚህ በፊት የዛሬ 2 ዓመት እንደሚታወሰው የኢትዮጵያ አየር መንገድ ንብረት የሆነ ማክስ አይሮፕላን፣ 737 ማክስ አይሮፕላን ከአዲስ አበባ ወደ ናይሮቢ ሲጓዝ የወደቀው ያው ሁላችንም የምናስታውሰው ነው። አደጋ ከደረሰ በኋላ ቦይንግ ራሱን ለማዳን የተለያየ ነገር ተጠቅሞ ነበረ። ካፕቴኑ ልጅ ነው። ሌላ ደግሞ በኒውዮርክ ታይምስ የወጣ ዘገባ ነበረ። ካፕቴኑ simulator ስልጠና አልወሰደም የ737 ማክስ። በነገራችን ላይ ከብዙ የአሜሪካ airline ኦች ቀድሞ የ737 ማክስ simulator ያስገባው የኢትዮጵያ አየር መንገድ ነው። ከነ ሳውዝ ዌስት ምናምን ቀድሞ ያስገባው። ግን እንዲህ አይነት ነገሮችን ቦይንግ ሲጠቀም ነበር።
ኒውዮርክ ታይምስ ላይ የወጣውን ዘገባ ትዝ ይልሃል? አንድ ኢትዮጵያዊ ጋዜጠኛ።
አዎ።
እሱንም ላስታውስህ ብዬ።
እሱ አሁን እንትን የሚያደርግ ነው። ምን መሰለ፣ ቦይንግ የ iPad የ20 ደቂቃ የ iPad ለሽግግር አንድ ለምሳሌ 737-800 next generation ይባላል። ከእሱ አይሮፕላን ላይ ወደ ማክስ ለመምጣት በ iPad ስልጠና በቂ ነው ብሎ ነው ቦይንግ እንትን ያደረገው። የኢትዮጵያ አየር መንገድ ግን እንደሱ ብሎ ቁጭ አላለም። Simulator ኡን አስመጥቷል፣ ገዝቶ አስመጥቶታል። ካፕቴን ያሬድ ጌታቸው simulator ስልጠና መውሰጃው ከዛ በኋላ ነበረ። ግን መውሰድ ያለበትን የረጅም ወደ ከ8000 ሰዓት በላይ የበረራ ሰዓት ያለው ካፕቴን በእርግጥ 29 ዓመቱ ነው፣ ግን ሰዓቱን አሟልቷል። Certified እንትን ነው። በኋላ የሆነ ሆኖ ምን ሆነ መሰለ፣ አደጋው ደርሶ ሰኞ ለታ ውይይት ነበረን ኢትዮጵያ ቴሌቪዥን ላይ የዜና ውይይት ነበረን እና እዛ ላይ ችግሩ MCAS የሚባለው software የ flight software ችግር እንደሆነ ሌሎች ሌሎች መረጃዎች ነበሩኝ። የዛ flight software ችግር እንደሆነ፣ ቦይንግ ይህንን አሁን እንደማይቀበል ከባድ ኪሳራ ስለሚያደርስበት፣ በኋላ ግን ቆይቶም ቢሆን እውነታው እንደሚወጣ ቦይንግም አይሮፕላኖቹ ለማቆም እንደሚገደድ ተነጋግረን ነበር። በኋላ የሆነው ያ ነው። ግን አሜሪካኖቹ በቀላሉ እጅ አልሰጡም፣ ታግለዋል።
አፍሪካ ነው። አይሮፕላኑ በጣም ዘመናዊ፣ በጣም sophisticated፣ በጣም የተራቀቀ አይሮፕላን ስለሆነ ከኛ በፊት ደግሞ November ላይ፣ እኛ March ነው አይደለም፣ November ላይ
ኢንዶኔዥያ ላይ
ኢንዶኔዥያ የ Lion Air አይሮፕላን ያው በቃ ከኛ ጋር ተመሳሳይ በሆነ ወድቋል። 737 Max 8 አይሮፕላን ወድቋል። ስለዚህ ምን የሚል አንደምታ ለመስጠት ተሞከረ መሰለ? ሶስተኛ ዓለም አገሮች፣ የመጀመሪያው ኢንዶኔዥያ ነው የወደቀው፣ ሁለተኛው ኢትዮጵያ ነው የወደቀው። በጣም የተራቀቀ አይሮፕላን ስለሆነ እነኚህ የሶስተኛ ዓለም አገር ፓይለቶች አይሮፕላኑን በደንብ ማብረር አልቻሉም የሚል እንዲሰጠው በቀጥታ ወጥተው ሳይሆን እንደዚህ የሚሉት የተለያዩ ሚዲያዎችን በመጠቀም እንደዚህ አይነት ሀሳብ ህዝብ ውስጥ ለማስረጽ ተሞክሯል። Unfortunately የዛን ጊዜ አንድ የኢትዮጵያ whistle blower ተብሎ አንድ ኢትዮጵያዊ በወቅቱ መረጃ ለቦይንግ እና ለ FAA መረጃ ሰጠ። Whistle blower ተብሎ ነው፣ በተለያዩ የአሜሪካ ሚዲያዎች ላይ ወጣ። እንትኑ ምንድን ነው ያለው? የኢትዮጵያ አየር መንገድ ሸፋፍኗል የጥገና ታሪኩን፣ maintenance history ያለው አይደለም፣ log book አለ፣ እሱን ደብቀዋል ከቦይንግ እና FAA ምናምን አይነት ነገር የሚል መረጃን የሰጠ። በወቅቱ ብዙ አነጋገረ፣ አለፈ። በኋላ ግን ቦይንግ የዚህ የ MCAS የበረራ ሶፍትዌሩ ችግር መሆኑን አምኖ ይቅርታ ጠይቆ ምናምን ይቀጥላል። ከዛ በኋላ የሚታወቅ ታሪክ ስለሆነ ብዙ መሄድን አሁንም ደግሞ የምለው ምንድን ነው፣ አንዳንድ ጊዜ whistle blowers የሚባሉት ሰዎች የራሳቸው interest ያላቸው ሰዎች አሉ። የፖለቲካ መጠቀሚያ የሚሆኑበት ጊዜ አለ። ከዛ አንጻር ነው እንግዲህ አሁንም የምትመለከተው አንዳንድ ከውስጥ እንደወጣ ተደርጎ ምናምን የሚቀርቡ ነገሮች የራሳቸው በደንብ እነሱ መታየት ያለባቸው ነገሮች ናቸው።
አዎ፣ ከዛ ጋር የሚያያዙ ነገሮች እንዳሉ እንግዲህ የዘገባዎቹ ላይ በጣም ጠቋሚ ናቸው። አሁን ዘገባዎቹ fake document ኦችን ወይም የሀሰት document ኦችን እስከ ማምረት የተካሄደበት ነው። ሁለተኛ ደግሞ ይሄ extended ትርጉም ወይም ደግሞ ለሆነ ጉዳይ ያልተባለን ነገር ሁሉ በእንግሊዘኛው የተጠቀሙበት መሆኑን ትመለከታለህ። ጋዜጠኛዋ ደግሞ እንግዲህ በሕግ ምን ይባላል፣ የሕግ አዋቂዎች የሚሉት ነገር አንድ ሰው በራሱ ጉዳይ ዳኝነት አይቀመጥም ይባላል። So በኢትዮጵያና በኤርትራ፣ በኢትዮጵያና በሱዳን መካከል ያለውን ሰሞነኛ ውጥረት ታውቃለህ። የድንበር case አለ። So እቺ ጋዜጠኛ በዜግነት ሱዳናዊ ናት። ስለዚህ ሌላ ሰው መምረጥ አልቻሉም። ሌላው ጉዳይ ደግሞ እነ ሪቻርድ ኩዌስትን የመሳሰሉ አቪዬሽን ላይ ጥርሳቸውን ነቅሏል የሚባሉ ሰዎች ባሉበት ላይ የእሱ አስተያየት እንኳን አልተጠየቀም። ማክስ ላይ ተጠይቆ ነበረ። So ያ በሆነበት ሁኔታ ላይ ይሄ ዘገባ ብዙ እያነጋገረ ነው። ወደሚቀጥለው ጉዳይ እናምራ። ቃለ ኢየሱስ፣ እንግዲህ ኢትዮጵያ ላይ ከፍተኛ የሆነ የዚህ ኢኮኖሚውን የማጥቃት ዘመቻ ተጀምሯል። ባለፉት 3 ዓመታት የኢትዮጵያ የኢኮኖሚ መሰረት ናቸው የሚባሉ ቦታዎች በሙሉ ግጭት እንዲነሳባቸው ተደርጓል። አንድ የቡና አምራች አካባቢዎች በሙሉ ይሄ conflict map ኡን ስንመለከተው ወይም የግጭት ካርታውን ስንመለከተው ግጭት የተነሳባቸው ቦታዎች ቡና አምራች፣ ማዕድን በተለይ ወርቅ አምራች፣ ሰሊጥ አምራች አካባቢዎች ናቸው። እነዚህን ደግሞ ለውጭ የምንላካቸው ናቸው። ከሱ ቀጠለና ደግሞ ኢትዮጵያን ከአጎዋ የማሰረዝ ደግሞ ሌላው እርምጃ መጣ። አሁን አየር መንገዱ ላይ መጥቷል። እንግዲህ አየር መንገዱ
ኢትዮ ቴሌኮምም በሳይበር ጥቃት በጣም ብዙ እንትን ደርሶበታል። ያው ታግለው ብዙ ነገር እንትን አደረጉት እንጂ ሊታመን የማይችል ቁጥር በቀን እስከ 2 ሚሊየን የ cyber attack ሙከራ ተደርጎበታል። ኢትዮ ቴሌኮም 2 ሚሊየን ሙከራ በቀን ነው፣ በ24 ሰዓት ውስጥ የሁሉ ነገር ተደርጓል።
እውነት ነው። ያ አሁን አየር መንገዱ ላይ እንደው ቅድም off the record እያወራን ካንተ ጋርም እንግዲህ በ GDP ውስጥ ወደ 5.7% አስተዋጽኦ ወይም contribute ያደርጋል። ለ1.1 ሚሊዮን ሰዎች በቀጥታም በተዘዋዋሪም እንትን ይላል። ወደ 4 ቢሊዮን አካባቢ የኢኮኖሚ እንቅስቃሴ አለው። ይሄኛው የኢትዮጵያን interest ወይም ደግሞ የኢኮኖሚ ተቀጣጥለው የመጡት የዚህ ኢኮኖሚውን የመምታት አንድ አካል ሊሆኑ አይችሉም ወይ? እንዴት ታየዋለህ አንተ?
ትክክል። አሁን የጠቀስካቸው ቁጥሮች በሙሉ የአያታ ሪፖርት ነው። ዓለም አቀፉ የአየር ትራንስፖርት ማህበር አገሮች specific የሆነ አገሮች ላይ ሪፖርት ያወጣል። አሁን የጠቀስካቸው ቁጥሮች በሙሉ ከአያታ የተገኙ እንደሆኑ ገምታለሁ። ምክንያቱም ስላየዋቸው ነው በፊት። አያታ በሪፖርቱ ያለው ምንድን ነው? የኢትዮጵያ አየር መንገድ በቀጥታ 17 ሺህ ሰራተኞችን ቀጥሮ የሚያሰራ ነው። በኤርፖርቱ ዙሪያ ደግሞ ለ20 ሺህ ሰዎች የስራ እድል በኤርፖርቱ ዙሪያ ተያያዥ እንግዲህ በታክሲም በሚሰራው በምንም በሚለው ካፌው ምኑም በዛ የስጦታ እቃ መሸጫውም ሱቁም ሬስቶራንቱም ሲደመር ለ20 ሺህ ሰዎች በኤርፖርት በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ዙሪያ ለ20 ሺህ ሰዎች የስራ እድል ፈጥሯል። በቀጥታና በተዘዋዋሪ በሚባለው ግን 1.1 ሚሊየን የስራ እድል፣ direct and indirect የሚሉት የስራ እድል ፈጥሯል። 4 ቢሊዮን ዶላር በላይ የውጭ ምንዛሬ የሚያመጣ ነው። እንዳልከውም ለ GDP፣ ለሀገር ውስጥ ጥቅል ምርት 5.7 ድርሻ አለው፣ percent ድርሻ አለው።
በጣም ከፍተኛ ነው።
ስለዚህ ልብ በል፣ የአየር መንገድ የስታር አሊያንስ አባል ነው። የዓለም አቀፉ የአየር ትራንስፖርት ማህበር መስራች አባል ነው። ኢትዮጵያ ደግሞ እንደ ሀገር የዓለም አቀፉ የሲቪል አቪዬሽን ድርጅት መስራች አባል ናት። አየር መንገዱ ከፍተኛ እውቅና እና ዝና እያገኘ ነው የመጣው ካለው የኢኮኖሚ እንትን ተጨማሪ ቱሪስትን በማምጣት፣ መቼም አሁን በዚህ በኮቪዱ ተደናቀፈ እንጂ ከፍተኛ የቱሪስት ቁጥር ወደ ሀገር ውስጥ በማምጣት ከፍተኛ ሚና ይጫወታል። ኢትዮጵያን የሚያስተዋውቅ ድርጅት ነው። በ10 ዓመቱ የልማት የኢኮኖሚ እቅድ ላይ 15 ሚሊዮን ቱሪስት አመጣለሁ በአመት ብሎ አቅዶ እየሰራ ያለ አየር መንገድ ነው። ስለዚህ ኢትዮጵያን ማጥቃት የፈለገ የውጭ የሚሆን የሀገር ውስጥ ኃይል አየር መንገዱን ያጠቃል። ይህ እንዳለመታደል ሆኖ በተደጋጋሚ በተለያየ ጊዜ ሀገራችን ውስጥ በተለይ ከፖለቲካ ጋር ተያይዞ ግጭቶች በሚኖሩበት ጊዜ ዘመቻ ይደረግበታል። "Don't fly Ethiopian Airlines፣ በኢትዮጵያ አየር መንገድ አትብረሩ" የሚል ዘመቻ ሁሉ ይደረግበታል። ስለዚህ ይህ ነገር የተቀናጀ የሀገሪቷን ኢኮኖሚ ማጥቃት፣ አገሪቷን ይሄንን አንድን ተቋም ማጥቃት አይደለም። አሁን አንተ ጥሩ ነው ያስቀመጥከው ቅድም በሰሊጥ የማዕድን ምርት የሚካሄድባቸው ቦታዎች ላይ፣ በነገራችን ላይ ደርባ ሲሚንቶ ላይ በተደጋጋሚ የሳይበር ጥቃት ተደርጎበት ፋብሪካው ምርት እንዲያቆም ተደርጎ እንደነበረ ምን ያህላችን እናውቃለን? ደርባ ሲሚንቶ ለምን target ተደረገ? የሳይበር ጥቃቱ ከየት ነው የተሰነዘረው? ደርባ ሲሚንቶ target የተደረገበት ምክንያት ለታላቁ የኢትዮጵያ ህዳሴ ግድብ የሚሆን ከፍተኛ ጥራት ያለው የሲሚንቶ ምርት አምርቶ ደርባ ለህዳሴው ግድብ ግንባታ ያቀርባል። ስለዚህ የደርባ ሲሚንቶን ማጥቃት የህዳሴ ግድቡን ግንባታ ማስተጓጎል ነው። ስለዚህ መጀመሪያ ምን ተደረገ? ቻይኖች ባለሙያዎች ያንን run የሚያደርጉት plant ኡን by the way የቻይኖች ናቸው። ቻይኖቹ ላይ ግድያ ተፈጽሟል። ከዛ አለፈና ደግሞ እሱን ተቋቁሞ ያው ቻይኖቹ በዛ በደረሰባቸው ጥቃት ጥለው ሄደው ነበረ እና ከዛ በኋላ ደግሞ ያንን እንደምንም አድርገው ከእንደገና ፋብሪካውን ሲያስነሱ በ cyber attack ፋብሪካው ምርት እንዲያቆም ተደረገ ለተወሰነ ቀናት። በብዙ ችግር ነው ከእንደገና ያንን solve አድርገው ማስነሳት የቻሉት። ከዚህ ቀደምም እንግዲህ የዳንጎቴም ኃላፊ ላይ ስራ አስኪያጅ፣ ጸሐፊ፣ ሹፌር ተገለዋል። እሱም ብዙ ሊባልበት የሚችል ጉዳይ ነው። ብዙ እንዳንወጣ ከርዕሳችን ብዬ ነው። እና እንዲህ አይነት የተቀናጁ የኢትዮ ቴሌኮምን በደንብ ማንሳት ይቻላል። ኢትዮ ቴሌኮም ላይ በቀን 2 ሚሊዮን attempt ሙከራ ተደርጓል የሳይበር። አሁን ደግሞ ሀገሪቷ ውስጥ ካለው ግጭት ጋር ተያይዞ ብዙ ነገሮች እየታዩ ነው ያሉት። ስለዚህ ይሄን ስታየው አሁን የኢትዮጵያ አየር መንገድ እኮ የሲኤንኤን ዘገባ ያው የሰሞኑና ትልቅ መነጋገሪያ ርዕስ ስለሆነ ነው እንጂ ከዛ ቀደም ሱዳን የኢትዮጵያ አየር መንገድ መሳሪያ መጣብኝ አለች። ግር የሚል ዜና ነው። የኢትዮጵያ አየር መንገድ መሳሪያ መጣብኝ ጭኖ። ከዛ በኋላ ምንድን ነው የሆነው? አየር መንገዱ የወሰደውን ነገር በሰነድ አድርጎ አቀረበ። ለአደን የሚውል የጉዞ ሰነዱ የተሟላለት መሳሪያ ነው። ሱዳን ውስጥ ያለ አንድ በአደን ስራ ላይ የተሰማራ ወይም እንግዲህ አስጎብኚ ቱሪስቶችን የሚያስጎብኝ ምናምን ሊሆን ይችላል። እንደዛ መሆኑን በሰነድ አድርጎ ያ መሳሪያ ደግሞ ወደ ሱዳንም ተጭኖ ከመሄዱ በፊት በኢትዮጵያ ደህንነት ኒስ ታይቶ ተፈትሾ መሆኑን ሁሉን ነገር document ኡን አወጣ አየር መንገዱ። እና ይህስ ምንድን ነው? በኋላ ደግሞ የሱዳን መንግስት ያው አስተባበለ። አይ እንዲህ እንዲህ ነው ብሎ ታስታውሳለህ።
ከዛ በፊትም እኮ የዚህ የምዕራብ አፍሪካ ላይ የዱር
እንስሳትን
ያመላልሳል የሚል ነገር
ግን ይሄ ነገር እንዴት ነው? ይሄ አየር መንገድ እኮ የዓለም አቀፉ የአየር ትራንስፖርት ማህበር መስራች አባል ነው ስንል በዳይሬክተሮች ቦርድ ደረጃ ደግሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የአያታ ቦርድ አባል ናቸው። ዳይሬክተሮች ቦርድ ውስጥ አባል ናቸው ላለፉት ስንት ዓመታት ማለት ነው። በአያታ IATA አባል መሆኑ ብቻ አይደለም። የ ICAO እንደ ቅድም እንዳልኩት የዓለም አቀፉ የሲቪል አቪዬሽን ድርጅት መስራች አገሮች አንዷ ናት ኢትዮጵያ። 1944 ቺካጎ ኮንቬንሽን የሚባለው የእሱ መሰረት። ስለዚህ እነኝን ሁሉ ህጎችና ደንቦች አክብሮ የሚሰራ አየር መንገድ እነኝን ካልሰራ፣ ይሄ እኮ አሜሪካ አራት መዳረሻ ያለው አየር መንገድ ነው። አውሮፓ 20 በላይ መዳረሻ ያለው አየር መንገድ ነው። የአውሮፓው ደግሞ Aviation Safety Agency EASA የሚባለው ኦዲት ያደርገዋል Ethiopian Airlines። የአሜሪካው FAA፣ Federal Aviation Administration፣ ኦዲት ያደርገዋል። ዓለም አቀፉ የሲቪል አቪዬሽን ድርጅት ICAO ደግሞ የኢትዮጵያ ሲቪል አቪዬሽን ድርጅትን ኦዲት ያደርገዋል። ጠንካራ የአቪዬሽን ተቆጣጣሪ ባለስልጣን ከሌለ ደካማ አየር መንገድ ነው የሚኖረን። አየር መንገዱን ለመቆጣጠር ጠንካራ የሆነ የሲቪል አቪዬሽን ባለስልጣን ያስፈልጋል። ስለዚህ ይህ የኢትዮጵያ ሲቪል አቪዬሽን ድርጅት ጠንካራ የመቆጣጠር አቅም አለው ወይ፣ በባለሙያ ደረጃ፣ በመሳሪያ ደረጃ ምን ይመስላል ተቋማዊ ይዘቱ ብሎ ICAO በየጊዜው ኦዲት ያደርገዋል። እሱን ኦዲት ስለሚያልፍ የኢትዮጵያ አየር መንገድ ደግሞ የሚደረግበትን ኦዲት ስለሚያልፍ ነው። አሜሪካ ነገር ዝም ብሎ አይበረርም። ወደ አውሮፓ ዝም ብሎ አይበረርም። እዚህ ጓዳ ጎድጓዳችንን ገብተው የእነሱ ኦዲተሮች መጥተው ይፈትሻሉ። እንዴት ነው ካርጎ ሲጫን cargo scanning ማሽናቸው ምን ይመስላል፣ አጥሩ ምን ይመስላል ተብሎ ይታያል። የፍተሻ ዙሪያ ያለ የ safety እና security እቃዎች፣ እነኚህ CCTV ካሜራዎች በሙሉ check ይደረጋል። ከዛ በኋላ ነው መብረር የምትችለው። ኦዲተሮች እየመጡ ያሉ፣ ዝም ብሎ አውሮፓ አይበረርም። ስለዚህ እነኝን ህግጋቶች አክብሮ ነው አየር መንገዱ violate ካደረገ መብረር አይችልም። ሲቪል አቪዬሽንም ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን ደግሞ አየር መንገዱን ይቆጣጠረዋል። ይህ ነው ያለው እንትን። ሌላው ግን ቅድምም ትንሽ መጥቀስ የፈለግኩት ነበር፣ ህጉ ይሄ የዓለም አቀፉ የ IATA፣ ዓለም አቀፉ የአየር ትራንስፖርት ማህበርና ዓለም አቀፍ የሲቪል አቪዬሽን ድርጅት፣ በኋላም CNN ላይ ቅድም ያልኩት የ DOT፣ Department of Transport ባለሙያ ተናግረውታል። አገሮች national emergency፣ አስቸኳይ የሆነ ብሔራዊ ጉዳይ ሲገጥማቸው commercial airline ኦችን ሊጠቀሙ ይችላሉ። አሜሪካም ራሳቸው የራሳቸውን አየር መንገዶች ተጠቅመው ወታደሮችን ያጓጉዛሉ።
አፍጋኒስታን እኮ የምንመለከተው ነው። አፍጋኒስታን ላይ የሆነው ነገር ምንድን ነው? እንግዲህ chartered ማለት military ው ተከራይቶ ያንን ነገር ሲያደርግ ነበር። የኢትዮጵያ አየር መንገድ ሰላም አስከባሪዎቹን ከቦታ ቦታ ለረዥም ጊዜ ሲያመላልስ
ይኸው ሰሞኑን ምዕራብ አፍሪካ ውስጥ ማሊ፣ ምዕራብ አፍሪካ ውስጥ የተባበሩት መንግስታት የሰላም አስከባሪ ኃይል ምዕራብ አፍሪካ ውስጥ አሁን ሰሞኑን እያመላለሰ ነው ኢትዮጵያ።
እንደውም አያይዘህ እንድታብራራልኝ የምፈልገው የዚህ የቺካጎ ኮንቬንሽን ላይ አንቀጽ 9 ይመስለኛል። እዚህ ላይ ሀገራት እንዴት ነው የብሔራዊ አስገዳጅ ሁኔታ በሚገጥማቸው ጊዜ አየር መንገዳቸውን መጠቀም የሚችሉት የሚል ነገርን ይተነትናል። Sub article 3 ነው ይህንን ነገር በስፋት የሚያነሳውና አሁን ኢትዮጵያ ካለችበት፣ ምክንያቱም state owned ወይም መንግስት የያዘው፣ በመንግስት ቁጥጥር ስር የሚተዳደር አየር መንገድ ነው። CNN ላይም ኃላፊዋ ያነሱት ጉዳይ ይሄንን ነበር። ከዛ አንጻር እንዴት ይብራራል? Even ወታደሮችን ቢያመላለስስ አይችልም ወይ?
Armed የሆኑ የታጠቁ ወታደሮችን ማመላለስ ይችላል። ግን በምን ሁኔታ ነው? አሁን አንተ ያስቀመጥከው ነው። Charter ካደረገው መከላከያ፣ እንግዲህ የኢትዮጵያ አየር ኃይል የራሱ የሆኑ አውሮፕላኖች አሉት። ወታደራዊ ማጓጓዣ አውሮፕላኖች አሉት። C-130 ሄርኩለስ አለው። አንቶኖቭ 12 ወታደራዊ ተዋጊ ጀቶች ብቻ አይደለም ያሉት። እነኚህ military transport የሚባሉ አውሮፕላኖች አሉት። ግን አገር አደጋ ላይ በሆነችበት ወቅት ወይም ደግሞ ሌላ emergency አስቸኳይ የሆነ ጉዳይ በሚኖርበት ጊዜ መከላከያ አስፈላጊ ሆኖ ካገኘው ከኢትዮጵያ አየር መንገድ charter አድርጎ መቀላቀሉ ነው አሁን ችግሩ። እንደዛ ደግሞ አይደረግም። ባህር ዳር የሚሄድ መደበኛ በረራ ላይ መንገደኛ አሳፍረህ በ belly compartment፣ የውስጥ የጭነት ማስቀመጫው የውስጥ በሆድ ውስጥ በአይሮፕላን ውስጥ መሳሪያ ምትጭን ከሆነ ይሄ violation የዓለም አቀፉን የሲቪል አቪዬሽን ሕግ የሚጥስ ነው። ሆኖም ግን መከላከያ ካርጎ ሊሆን ይችላል ወይም የመንገደኛውን charter አድርጎት ለአንድ ሳምንት ሊሆን ይችላል፣ ለ3 ቀን ሊሆን ይችላል፣ ለአንድ ወር ሊሆን ይችላል። Charter አድርጎት ሊጠቀም ይችላል። የዛን ጊዜ ምንድን ነው የሚሆነው? Military flight ነው። Military flight ወይም ወታደራዊ በረራ ነው። ስለዚህ የዓለም አቀፉ የሲቪል አቪዬሽን ድርጅትና የዓለም አቀፉ የአየር ትራንስፖርት ማህበር የአያታ ሕግ ተፈጻሚ አይሆንም እዚህ ላይ። ለምን? Military flight ነው። የአያታና የአይኬዮ ህጎች፣ regulation ኖች ተፈጻሚ የሚሆኑት በ commercial airline ኖች ወይም በንግድ በተሰማራ በረራ ላይ ነው። Chartered በ military chartered የተደረገ flight ላይ የአያታና የአይኬዮ regulation ኖች ተፈጻሚ አይሆኑም። ይህ ነው አሁን እዛ የሲኤንኤን እንትን ላይ miss የምታደርገው ነገር ይህንን ነው። ግን እኛ ሴትዮ ባለሙያ የዶት ኃላፊ እግዚአብሔር ይስጣቸው አስቀምጠውታል። ይህንን national emergency ባለ ጊዜ አገሮች Ethiopian Airlines 100% state owned airline ነው። ንብረትነቱ የኢትዮጵያ መንግስት ነው። የኢትዮጵያ ሕዝብ ንብረት ነው። አገር አደጋ ላይ በወደቀች ጊዜ ደህንነቱ በተጠበቀ ሁኔታ የወታደራዊ የውጊያ ቀጠና ውስጥ አይግባ እንጂ ከአዲስ አበባ charter አድርጎ መከላከያ ወታደር ባህር ዳር ቢወስድበት ምንም ማለት አይደለም፣ የሚጋጭም አይደለም።
ከዚህ በፊትም ከዚህ ቀደምም የኢትዮጵያ አየር መንገድ እንደዚህ አይነት ግልጋሎቶችን በተለይም ደግሞ ኢትዮጵያ በዓለም ላይ ሰላም አስከባሪ ኃይሎቿን በመላክ ወደ አራተኛ ደረጃ ላይ ትመስለኛለች እና ይሄ ሁሉ በኢትዮጵያ አየር መንገድ ነው። የአሚሶም ወታደሮች እንደዚሁም ደግሞ አሁን ምዕራብ አፍሪካ ላይ እንደጠቀስከው ሶማሌ ውስጥ በነበረን ኦፕሬሽን ሁሉ የኢትዮጵያ አየር መንገድን እንጠቀማለን። ሌላው ቃለ ኢየሱስ ላነሳልህ የፈለግኩት ጉዳይ አሁን ለምን ሆነ የሚለውን ነገር እንመልከት። ምክንያቱም የኢትዮጵያ አየር መንገድ dot ኦቹን ስንቀጣጠላቸው ይሄ ዘመቻው ማለት አየር መንገዱን ለመጣል ኢትዮጵያን እንትን ለማለት ዘመቻ አንድ የተከፈተበት፣ ሁለተኛው ደግሞ 10ኛው የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ቁጭ ባለበት ዕለት ላይ ከዛ ጋር የሚናበብ ተደርጎ ነው የወጣውና እርምጃው ፖለቲካዊ እይታ የለውም ወይ? የኢትዮጵያን ቀጥታ ሀገረ መንግስትን የማጥቃት እርምጃ አይደለም ማለት እንችላለን?
በትክክል ነው። ይህ ነገር እንዳልኩ ከዚህ በፊትም በኢትዮጵያ ታሪክ ስትመለከተው እንግዲህ የኢትዮጵያ አየር መንገድ አሁን 75 ዓመት 75ኛ ዓመቱን እያከበረ ያለ አየር መንገድ ነው። በዚህ 75 ዓመት ውስጥ እንግዲህ ኢትዮጵያ ውስጥ ብዙ ነገሮች ተፈጥረዋል። ብዙ ጊዜ አየር መንገዱ ላይ ዘመቻ የሚከፈተው አንዳንድ ጥቃት የሚደርሰው ያው አገር ውስጥ አለመረጋጋት፣ የፖለቲካ አለመረጋጋት ወይም ግጭት በሚኖር ጊዜ ነው። እንግዲህ በ1960ዎቹ እና እንደዚህ ብስራት በታሪክም ያው አንብበሃል፣ አይሮፕላን የመጥለፍ ሁኔታዎች ነበሩ ከኢትዮጵያ ፖለቲካ ጋር
ኢህአፓ እንደውም እኮ አንደኛውን ትግሉን የጀመረው የኢትዮጵያ አየር መንገድ ላይ አሁን እነ ብርሃነ መስቀል ረዳ፣ እነ ማርታ፣ እነ ዋለልኝ ራሱ ይሄ ተገደለ የተባለው እዚያው አየር መንገድ ላይ ነው። ማለት በሚሄድ plane ን እንትን ብለው ነው። ከዛ በፊትም አየር መንገዱን ጠለፈ። ይሄ እንደውም ሁለተኛው ነው፣ የነ ዋለልኝ የተገደሉበት ሁለተኛው ነው ይባላል። ከዛ ቀድሞ
የተለያየ even አውሮፓ ውስጥ በቆመበትም ጥቃት የተሰነዘረበት አይሮፕላን ነበር የኢትዮጵያ አየር መንገድ በወቅቱ። ይሄ እንግዲህ ከኤርትራም የመገንጠል የትግል እንቅስቃሴ ጋር ተያይዘውም አንዳንድ አየር መንገዱ ላይ የደረሱ ጥቃቶች ነበሩ በዛ ጊዜ። ከዛም ባለፈ ደግሞ የሶማሌ ጦርነት ጊዜም ደግሞ commercial የኢትዮጵያ አየር መንገድ የንግድ አይሮፕላንን የሶማሌ አይሮፕላን መቶ ጥሏል። Civilian aircraft ማለት ነው። ተመቶ የመንገደኞች ማጓጓዣ ሶማሌ ክልል አካባቢ፣ አሁን exact ቦታዋ ጠፍታኛለች፣ ግን ተመቶ ወድቋል። ከዘመቻም ባለፈ ይህን ያህል ጥቃት ሁሉ ኢላማ የሚደረግበት ሁኔታ አለ የኢትዮጵያ አየር መንገድ። እና ከቅርብ ጊዜ እንግዲህ ምርጫ 97ንም ተከትሎ ደግሞ የዛን ጊዜ በተፈጠሩ እንትኖችም አንዳንድ ያው የተቃዋሚ ኃይል በወቅቱ የተደረጉ ቅስቀሳና ዘመቻዎች ነበሩ። በኢትዮጵያ አየር መንገድ አትብረሩ፣ መንግስት ዶላሩ የሚያገኘው በአየር መንገዱ ነው ምናምን የሚል። ዛሬ ደግሞ ያው መልኩን ቀይሮ መጥቷል። አሁንም የውጭም የሀገር ውስጥ ኃይሎች የከፈቱበት ዘመቻ እንደሆነ በግልጽ የሚታይ ነው። ቅድም አንተ በጥሩ አድርገን ያስቀመጥከው የተቀናጀ መሆኑን የምታየው አየር መንገዱ ላይ ብቻ፣ አየር መንገዱ ዋነኛ የንግድ ተቋም በቀዳሚነት የሚጠቀስ ነው። ለሀገር ኢኮኖሚ ያለውን አስተዋጽኦ ቅድም ገልጸሃል፣ በቁጥር አስደግፈህና ልክ እኮ ይሄ አይን እንደ መውጋት አይነት ነው እውነት ለመናገር። ምክንያቱም ኢትዮጵያ የባህር በር የላትም፣ የራሷ የሆነ የባህር በር የላትም። ወደባችን የአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ነው። እቃዎቻችንን ለማስገባት ለማስወጣት እኮ ያው በጅቡቲ የተወሰነ በበርበራ ልንጠቀም እንችላለን፣ ግን የሰው ነው። ዞሮ ዞሮ ጎረቤቶቻችን ጥሩ ጎረቤቶቻችን ናቸው። ዞሮ ዞሮ የሰው ነው። የኤርፖርት ነው ግን የኛ ነው። ከዚህ ኤርፖርት ተነስተህ የፈለክበት ሀገር መሄድ ትችላለህ ማለት ነው። ስለዚህ ወደባችን ነው ኤርፖርቱ። አየር መንገዱ ደግሞ ኢትዮጵያን የሚያስተሳሰር ነው። ስለዚህ እንደጠቀስከው 4 ቢሊዮን ዶላር በጣም ከፍተኛ። ቡና ኤክስፖርት አድርገን እኮ ዘንድሮ 900 ሚሊዮን ዶላር በጣም ለመጀመሪያ ታሪካዊ ነው።
ኤክስፖርቱ እኮ ተደምሮ ወደ 3.5 ቢሊዮን ዶላር ነው እና even ሌላውን ተውና አሁን የቴሌኮም ድርሻ ሸጠናል። የዚህ የቴሌኮም ፍቃድን ሸጠን አጠቃላይ ኢንቨስትመንቱ ሀገር ውስጥ የገባው FDI 3.9 ቢሊዮን ነው እና ከአየር መንገዱ ጋር ስታወዳድረው ከሁሉም የበለጠውን ገንዘብ ከዚህ እያመጣን ነው የሚለውን ነገር ቁጥሮች በደንብ አድርገው ጮኸው ነው የሚናገሩት።
ስለዚህ ይህንን ነገር እያንዳንዱ ኢትዮጵያዊ ሊገነዘብ ይገባል። የጠላት መጠቀሚያ መሆን የለብንም። አብረን አንዳንድ ጊዜ በማወቅም ባለማወቅ አንዳንድ ሰዎች ተባብረው እዚህ ዘመቻ ላይ ታያለ፣ እሱ ያሳዝናል። ግን ሰፊው የኢትዮጵያ ሕዝብ ይህንን መረዳት አለበት። እንደው ዝም ብለን እንደ አንድ ተራ ተቋም፣ እንደ አንድ ተራ አገልግሎት ሰጪ ማየት የለብንም። በኮቪድ-19 ወረርሽኝ የተጫወተው ሚና ቀላል አይደለም። የኢትዮጵያ አየር መንገድ ሕይወት አድን የሆኑ መሳሪያዎችን ለኢትዮጵያ ብቻ ሳይሆን ለመላ አፍሪካ ሀገሮች ከቻይና እያመጣ ሲያዳርስ የነበረው የኢትዮጵያ አየር መንገድ ነው። በዛ ጊዜ ዘመቻ ተደርጓል። የኢትዮጵያ አየር መንገድ በረራውን እንዲያቆም ከፍተኛ ጫና ተደርጎበታል። አላቆመም አየር መንገዱ። የኢትዮጵያ አየር መንገድ ያንን በረራ ቢያቆም ቬንቲሌተር በምን ነበር ተጭኖ የሚመጣው? ክትባቱ በምን ነበር የሚመጣው? Face mask በምን ነበር የሚመጣው? ከአፍሪካም አልፎ ለስፔንና ጣሊያን ሳይቀር ቬንቲሌተርና ሌሎች መሳሪያዎችን አድርሷል። ደቡብ አሜሪካ ውስጥ ለአርጀንቲናና ለብራዚል ventilators በጣም ብራዚሎች በተጠቁ ጊዜ ኢትዮጵያ አየር መንገድ ነው የወሰደው። እንደውም እዛ ላይ ፋይናንሻል ታይምስ በወቅቱ ያወጣው ዘገባ በጣም የሚገርምህ ነው። ብራዚሎች ቬንቲሌተር ከቻይና ያዛሉ charter አድርገው፣ መጀመሪያ በ Ethiopian Airlines አልነበረም እና ያ charter በረራ ቬንቲሌተሩን ይዞ ወደ ብራዚል ነው የሚሄደው። አይሮፕላን ነዳጅ ለመቅዳት አይሮፕላኑ ማያሚ አሜሪካ ውስጥ ያርፋል። አሜሪካኖች በዛ ጊዜ በጣም ተጠቅተው ነበር በኮቪድ እና ኒውዮርክ ላይ በጣም ብዙ ሰው እየሞተ ነበር። ማያሚ ላይ ነዳጅ ለመቅዳት በቆመ ጊዜ ያ አይሮፕላን ቬንቲሌተር ነው የጫነው ብያለሁ ለብራዚል፣ ወሰዱ አሜሪካኖቹ በጉልበት የተወሰነ ቬንቲሌተር ወሰዱባቸው ብራዚሎቹን። ከዛ ብራዚሎቹ ምን አደረጉ? ያንን ተውና ከኢትዮጵያ አየር መንገድ charter አድርገው ከቻይና በ777፣ ትልቅ አይሮፕላን ነው፣ ካርጎ ዘመናዊ ነው፣ አዲስ ነው። ከቻይና አዲስ አበባ ላይ refuel አድርጎ ነዳጅ ቀድቶ ብራዚል፣ አሜሪካ በመዘረፋቸው ምክንያት ማለት ነው። ማያሚ ላይ ነው የተወሰደባቸው ቬንቲሌተሩ። ይህን ነገር ያነበብኩት ፋይናንሻል ታይምስ ላይ ነው። ስለዚህ
የጃክ ማ ፋውንዴሽን የሚልካቸውን
የጃክ ማ ፋውንዴሽን አሊባባ ፋውንዴሽን የላካቸውን የፊት መከላከያ ጭንብሎች በጥቂት ቀናት ውስጥ፣ በ12 ቀን ለማድረስ አቅደው ካልተሳሳትኩ በ7 ቀን ውስጥ ይመስለኛል ከ50 በላይ የአፍሪካ ሀገሮች ማዳረስ ችሏል። በወቅቱም ያንን የተመለከተው የተባበሩት መንግስታት WFP humanitarian hub ብሎ የኢትዮጵያ ኤርላይንስን የ cargo and logistics ማዕከል መርጦ humanitarian hub ተብሎ ከዛ በኋላ የሚሰራጨው የ UN እንትኖችም በዛ አማካኝነት በኢትዮጵያ አየር መንገድ በኢትዮጵያ ካርጎ እና ሎጂስቲክስ ነበረ። ይህ ዝም ብሎ የመጣ አይደለም። በጣም ዘመናዊ የሆኑ የካርጎ የጭነት አይሮፕላኖች ስላሉት፣ ከእንደገና facility ውም ይሄ የካርጎ ተርሚናሉም በጣም ዘመናዊ ስለሆነ እና የስራ ቅልጥፍናታቸው ብቃታቸው ስለታየ ነው ያ የተሰጣቸው። ስለዚህ እንዲህ አይነት አገልግሎት የሚሰጥን አየር መንገድ ነው ጥቃት የተከፈተበት፣ አሁን ዘመቻ የተከፈተበት። ይህንን ለማመስገን የሚገርም አሁን ያወራ ነው የኢትዮጵያ አየር መንገድ በረራ ባለማቋረጡ፣ በጣም አስፈላጊ በሆነ በክፉ ወቅት የኮቪድ-19 ዓለም ፈርቶ በሩን በዘጋበት፣ ኤርፖርታቸውን ሀብታም ሀገሮች ሳይቀሩ ሁሉ በዘጉበት፣ አየር መንገዶቻቸው በቆሙበት ወቅት የኢትዮጵያ አየር መንገድ ለአውሮፓ፣ ለሰሜን አሜሪካ፣ ለደቡብ አሜሪካ፣ ለአፍሪካ ሀገሮች በሙሉ በማዳረሱ ለዚህ ለሰጠው አገልግሎት ለማመስገን የዓለም አቀፉ የአየር ትራንስፖርት ማህበር የአያታ የመካከለኛው ምስራቅና የአፍሪካ vice president ሚስተር ካሚል አልዋላድ ይባላሉ። እሳቸው ወደ ኢትዮጵያ መጡ። አሁን ቅርብ ጊዜ ነው ይሄ ነገር፣ ከአንድ 3 ሳምንት በፊት የሆነ ነገር ነው። መጥተው የኢትዮጵያ አየር መንገድን ጎበኙ። 2 ሰዓት ነው የፈጀባቸው። ጎበኙ። ከኢትዮጵያ አየር መንገድ management አባላት ጋር ተወያዩ። ከዛ በኋላ የገንዘብ ሚኒስትሩ አቶ አህመድ ሺዴን የትራንስፖርት ሚኒስትሯን ወይዘሮ ዳግማዊት ሞገስን አናገሩና በጉብኝታቸው ማጠቃለያ ላይ ጋዜጣዊ መግለጫ ሰጥተው ነበር ሸራተን አዲስ። እዛ ላይ ተገኝቼ ነበረ፣ አናግሬያቸውም ነበረ። ሚስተር ካሚል አልዋላዲ ምንድን ነው ያሉት? የመጣሁት የኢትዮጵያ መንግስትንና የኢትዮጵያ አየር መንገድን ለማመስገንና ለማድነቅ ነው። ይህንን ደግሞ ምስጋናና አክብሮታችንን የምንገልጸው የኢትዮጵያ አየር መንገድ ዓለም ፈርቶ በሩን በዘጋበት ወቅት ለደቂቃም አገልግሎቱን ሳያቋርጥ በጣም አስፈላጊ የሆነውን የአየር ትራንስፖርት አገልግሎት በአስቸጋሪ ሁኔታ ሲሰጥ ስለነበረ ለማመስገን ነው አዲስ አበባ የመጣሁት አሉ። ከዚህ ጋር ተነሳ ይሄ መሳሪያና ወታደር አጓጉዟል የሚል ወቀሳ ቀርቦበታል አየር መንገዱና በዚህ ላይ የአያታ አስተያየት ምንድን ነው? ለአንዲት የካፒታል ጋዜጠኛ እሷ ናት የጠየቀቻቸው። ምንድን ነው ሚስተር ካሚል ባጭሩ ያሉት? ማስረጃ የለንም፣ አሳማኝ የሆነ ማስረጃ የለንም። ይሄ በየ social media ው በእንትኑ ሲዘዋወር ካየነው ውጪ አሳማኝ የሆነ የቀረበልን መረጃ የለም ነው ያሉት። ከዛ አልፈው ግን ምንድን ነው ያሉት ሚስተር ካሚል በኋላ ያው የ press conference ኡ ካለቀ በኋላ እናውቃለን ማለት አንዳንድ የፖለቲካ ውጥረት ባሉባቸው አካባቢዎች ላይ አየር መንገዶች victim እንደሚሆኑ፣ ተጎጂ እንደሚሆኑ የ campaign ኦች እናውቃለን ነው ያሉት። እና ይህንን እንግዲህ የኢትዮጵያ ኃላፊ ወይም የኢትዮጵያ አየር መንገድ ኃላፊ አይደለም የተናገረው፣ የአያታ ሰው ናቸው ሚስተር ካሚል።
እንደው ቃለ ኢየሱስ፣ ሌላው ላነሳልህ መወደው ቅድምም በጨረፍታ ነካክተነዋል። ከ1960ዎቹ የተማሪዎች እንቅስቃሴ ጀምሮ የኢትዮጵያ አየር መንገድን የውስጥ ፖለቲካ ሽኩቻው አንዱ አካል የማድረግ፣ አሁን የተማሪዎቹ እንቅስቃሴ አንደኛው የተፈለገበት ወይም አውሮፕላን የመጥለፍ የተፈለገበት ነገር ከጽሁፎች እንደምናየው ዓለም አቀፍ ገጽታ ስላለው የቀዳማዊ ኃይለ ሥላሴ መንግስት አውሮፕላኑን ብንጠልፍ የዓለም ትኩረትን እናገኛለን፣ የኢትዮጵያን ገጽታ እንትን ማድረግ እንችላለን ከሚል እንቅስቃሴ ነበር እና አንደኛው ተሳክቷል፣ አንደኛው ደግሞ ሳይሳካ ቀርቷል። በተለያዩ ወቅቶች አንተም እንደጠቀስከው የውስጥ ተቃውሞ በሚኖርበት ጊዜ አየር መንገዱ ላይ ጥቃት የማድረስ፣ ዘመቻ የመክፈት ነገሮች አሉ። ያሁኑ ደግሞ በተለየ ሁኔታ ዓለም አቀፍ actor ኦች ወይም ደግሞ ዓለም አቀፍ ተዋናዮች ጭምር የተሳተፉበት ነው። የውስጥም የውጭም ቅንጅቶችን እንመለከታለን። ምክንያቱም አሁን የሲኤንኤን ዘገባን ስንመለከት እንደገናም ደግሞ ከዚህ የዱር እንስሳ ያመላልሳል፣ ጦር መሳሪያ ያመላልሳል። አሁን የአደን መሳሪያ ይዞም
በአንድ ወር ውስጥ ነው እነኚህ ሶስት
ዘገባዎች፣ እነዚህ ሁሉ የተቀናጁ እርምጃዎች እንደዚሁም ደግሞ የ Security Council ስብሰባ በሚካሄድበት ጊዜ ላይ ነው እነዚህ መረጃዎች የወጡትና dot ኦቹን ስቀጣጠላቸው የሚሰጥህ የራሱ ምስል አለ። አሁን እኔ እንድታወራልኝ የምፈልገው ነገር ምንድን ነው? አየር መንገዱን እንደ አንድ ኢትዮጵያዊ ለኢትዮጵያ ሀገረ መንግስት ቀጣይ ግንባታም ሂደትም እንደ አንድ ሀገር ለመቀጠልም ትልቅ አስተዋጽኦ አለውና ይህንን እንዴት እንጠብቀው? እንዴት ነው ከፖለቲካ ተጽዕኖ መጠበቅ የምንችለው? ፖለቲካውንና አየር መንገዱን እንዴት እንለያቸው የሚለውን ነገር ብታክልበት።
ይህ በጣም ወሳኝ ነጥብ ነው። ሁልጊዜም አየር መንገዱ እንደው ተመልክተህም ከሆነ ከፖለቲካ ራሱን ለማራቅ ይጥራል። እንደ ንግድ ተቋም ፖለቲካ ውስጥ አይገባም። እንደው አንዳንድ ነገር እንኳን አሁን ለምሳሌ የራሱ foundation አለው፣ በውስጥ በጎ ስራዎችን የሚሰሩበት፣ እርዳታ የሚያደርጉበት አለ። ለመቄዶንያ የሆነ ነገር ሊያደርግ ይችላል። ለልብ ህሙማን፣ ለህፃናት ልብ ህሙማን ለምሳሌ ብዙ ጊዜ ውጭ ሀገር ለምሳሌ ሄደው መታከም ላለባቸው ነጻ የአየር ቲኬት ይሰጣል። ለፖለቲካ ፓርቲ donation አይሰጥም፣ መዋጮ አያደርግም። ሌሎችም እምልህ ራሱን ከፖለቲካ ገለልተኛ ሆኖ እንደ ንግድ ተቋም መሆንም አለበት፣ ገለልተኛ መሆን አለበት። ምንም እንኳን 100% የመንግስት ነው ቢባልም አየር መንገዱ ከመንግስት ጣልቃ ገብነትም ነፃ ስለሆነ ነው successful የሆነው፣ ውጤታማ ሊሆን የቻለው።
መንግስት እንደፈለገ የሚያደርገው አየር መንገድ ቢሆን ኖሮ እዚህ አይደርስም ነበር። በተለያየ ጊዜ ትንሽ አንዳንድ የተሞከሩ ነገሮች ይኖራሉ። ግን ሌሎች የአፍሪካ አገሮች እንደምታየው አይነት የፖለቲካ ጣልቃ ገብነት አየር መንገድ ውስጥ ስለሌለ management ኡ ነጻነት፣ አየር መንገዱን የመምራት ነጻነት፣ ያው በቦርድ ነው የሚተዳደረው። Professionally ሙያዊ በሆነ መልኩ እንዲመራ በመደረጉ እኔ ብዙ የአቪዬሽን ስብሰባዎች ተካፍያለሁ። አፍሪካ ውስጥም፣ አውሮፓ፣ አሜሪካ ተካፍያለሁ። ኤዥያ፣ መካከለኛው ምስራቅ ብዙ ቦታዎች ሄጃለሁ። ብዙ የአቪዬሽን ኮንፈረንሶች ተካፍያለሁ። በየአመቱ መደበኛ አሉ። አሁን ትንሽ ያው የኮቪድ-19 ወረርሽኝ መጥቶ ሁሉ ነገር በ webinar እና Zoom ሆነ እንጂ ብዙ የምሄድባቸው የአቪዬሽን ኮንፈረንሶች አሉ። እዛ ላይ የኢትዮጵያ አየር መንገድ ይነሳል በተለያየ አጋጣሚ። ሽልማትም ያው እንደምታየው ነው እኮ፣ እውቅና በተለያዩ ዓለም አቀፍ ስካይትራክስ እንግዲህ በጣም የታወቀ ይሄ የአየር መንገዶች እንትን የሚያደርግ ድርጅት ነው እና በስካይትራክስ አንደኛ 4 star rated airline መሆኑን rating ተሰጥቶታል።
ሰሞኑንም ተሸልሟል።
4 star ወደ አራት ሽልማቶች ነው። Best African Airline፣ Best African Business Class ምናምን ወደ አራት ሽልማቶችን ማሸነፍ ችሏል። ስለዚህ እንግዲህ የአየር መንገዱን ለኢኮኖሚ ያለውን ለሀገሪቷ ሀገሪቷን በማስተዋወቅ፣ ቱሪስት በማምጣት፣ export sector ኡን በተለይ አሁን የአበባን አትክልትና ፍራፍሬ በማገዝ እዚህ ደረጃ ለመድረስ ትልቅ ሚና ተጫውቷል። አሁን በኮቪድ-19 ጊዜ እኮ ኬንያ ናት አይደለም በአበባ በጣም እንትን የምትለው ከአፍሪካ። ኬንያ ኤርዌይስ፣ የኬንያ ብሔራዊ አየር መንገድ በረራ አቋረጠ። የዛን ጊዜ የኬንያ አበባ አብቃዮች አበባቸውን ወደ አውሮፓ ገበያ ማቅረብ አልቻሉም። ሌሎቹም አየር መንገዶች ወደ ኬንያ ይበሩ የነበሩት አቁመዋል በኮቪድ-19። በዛ ጊዜ የኢትዮጵያ አበባ ላኪዎች ግን አልተቸገሩም። አየር መንገዱ የኢትዮጵያ አየር መንገድ ነው የሚወስድላቸው። ስለዚህ አውሮፓ ላይ ጥሩ ገበያ ያገኙ። ሌሎች የአፍሪካ ሀገሮች አበባ የሚልኩ አየር መንገድ ማግኘት አልቻሉም፣ ካርጎ የሚወስድላቸው ማለት ነው። በኋላ ግን የኢትዮጵያ አየር መንገድም የተወሰኑ የአበባ ጭነት ከታንዛኒያም ከኬንያም የተወሰኑ ወስዷል ማለት ነው። ስለዚህ እንዲህ አይነት ጠቀሜታ ያለው ነው። አሁን አንዳንድ ጊዜ በዛን ጊዜ አሁን በረራ ያቁም ተብሎ ዘመቻ ሲደረግ ኢንሱሊን በምን ይምጣ? የስኳር ህመምተኛ ብዙ አለን አይደለም እንዴ? በምን ይምጣ ኢንሱሊን? ያንን ማን ነው እንደው ይቁም ኮቪድ መጥቷልና አየር መንገዱ ጥንቃቄ አድርጎ ይስራ ነው እንጂ በረራ ያቁም። ብዙ ወገኖቻችን የሚያስፈልጋቸው የህይወት አድን መሳሪያ ነው፣ ያ መድኃኒት ነው እና ይህን ያህል ነው የአየር መንገዱ የጎላ። በነገራችን ላይ እንደው እዚሁ ላይ ብናነሳው ደስ የሚለኝ አየር መንገዱን ከአሜሪካ፣ አሁን እንግዲህ ያው ሲኤንኤን የአሜሪካ ነው ዘመቻ የከፈተበት፣ ግን ከአሜሪካ ኩባንያዎች ጋር አየር መንገዱ የጠበቀ የንግድ ትስስር ያለው ነው። ለምሳሌ ቦይንግን ብንመለከት ያው ቀዳሚ እሱ ነው የሚጠራው። ከ60 ዓመት ያህል የኢትዮጵያ አየር መንገድ ላለፉት 60 ዓመት ያህል የቦይንግ ስሪት አይሮፕላኖችን ሲጠቀም ሲያበር በቀዳሚነት አዳዲስ የአይሮፕላኖች የቦይንግ አይሮፕላኖችም ሲወጡ ገዝቶ በማስገባት በመጠቀም ቀዳሚ ነው። እንግዲህ 1960ዎች ውስጥ የ jet engine ተሰርቶ እንትን ሲባል B720 የሚባለውን የመጀመሪያ ከአፍሪካ ቀድሞ ያመጣ የኢትዮጵያ አየር መንገድ ነው። 767፣ ቦይንግ 767 እንግዲህ ያኔ ልጅ ልትሆን ትችላለህ። 767 is coming የሚል ባነሮች አዲስ አበባ ውስጥ በሙሉ ነበሩ፣ በየመኪናው ላይ በየምኑ። ቦይንግ 767ን መጀመሪያ ከአፍሪካ ብቻ አይደለም በዓለም ደረጃ እስራኤል ናት አንደኛ። ኤላል የሚባለው የእስራኤል ብሔራዊ አየር መንገድ ነው 767 የመጀመሪያ launch customer የሚባለው ቀዳሚ፣ ሁለተኛ የኢትዮጵያ አየር መንገድ ነው። ስለዚህ በአፍሪካ ብቻ አይደለም። ከዛ ደግሞ ቀጥልና ድሪም ላይነርንም የተመለከተን እንደሆነ 787 በ2012 የመጀመሪያውን ተረክቦ በማብረር ከጃፓን ቀጥሎ ሁለተኛ ነው። ጃፓን ኦል ኒፖን ኤርዌይስ እና ጃፓን ኤርላይንስ የመጀመሪያዎቹ launch customer እነሱ ናቸው። ከጃፓን ቀጥላ ግን ኢትዮጵያ ናት፣ በዓለም ማለት ነው። ይሄ በአፍሪካ ብቻ አይደለም። ስለዚህ ከቦይንግ ጋር ረጅም ታሪክ ነው ያለው። ያው እንግዲህ 777ም አለ፣ 737 ማክስንም ከአፍሪካ ሞሪታኒያ ቀድማለች። ከሞሪታኒያ ቀጥላ ኢትዮጵያ ነው ማክስን በማስገባት ደግሞ ይህን ያህል ነው ግንኙነታቸው ከቦይንግ ጋር። ከቦይንግ ተጨማሪ ደግሞ ጀነራል ኤሌክትሪክ GE የአውሮፕላን ሞተር አምራች ነው። የኢትዮጵያ አየር መንገድ አብዛኛውን የአውሮፕላን ሞተሮቹን ከ GE ከጀነራል ኤሌክትሪክ ይገዛል። የ communication እቃዎችን ሃኒዌል ኮሚኒኬሽንስ የሚባል እንዲሁ ሌላ የአሜሪካ የ avionics ምናምን የ communication የመገናኛ እቃዎችን የአውሮፕላን የሚያመርት ነው። ከሱ black box የሚባለውንም በተለምዶ እሱንም ጨምሮ የሚያመርት ነው ሃኒዌል ኮሚኒኬሽን፣ ከዛ ይገዛል።
ሴበር የሚባል የ IT company ያለ፣ flight software ምናምን የተለያዩ የ IT solution የሚገዛው ከዚህ ከሴበር የአሜሪካ company ነው። እንዲህ እንዲህ እያለን ስንሄድ በርካታ ተያያዥ፣ አንድ አይሮፕላን ቦይንግ ዋናው ነው እንጂ የተለያዩ እቃዎቹ፣ የተለያዩ ክፍሎቹ የተለያየ company ዎች ነው የሚያመርቷቸው። ስለዚህ አንድ ያየሁት ጥናት ምንድን ነው የሚለው? የኢትዮጵያ አየር መንገድ ከቦይንግ በገዛቸው አይሮፕላኖች ከ21 ቢሊዮን ዶላር በላይ ወጪ አድርጓል። በዚህም አሜሪካ ውስጥ 115 ሺህ የስራ እድል ፈጥሯል የሚል፣ ይህን ሰነድ ያየሁት የቲለርሰን በዛ ጊዜ foreign secretary፣ የውጭ ጉዳይ ሚኒስትር ማለት ነው። እሳቸው እዚህ በመጡ ጊዜ የቀረበላቸውን ሰነድ ነው የተመለከትኩት እና ይህን ያለው አስተዋጽኦ በድሪም ላይነር ብቻ አሁን የቀድሞ አምባሳደር፣ የአሜሪካው አምባሳደር ያማሞቶ የኢትዮጵያ አየር መንገድ ድሪም ላይነር አውሮፕላኖችን ባዘዘ ጊዜ 10 ድሪም ላይነሮች በዛን ጊዜ ወደ 1.5 ቢሊዮን ዶላር ዋጋ ያላቸው ናቸው። ምን ብለው ነው ዶናልድ ያማሞቶ የተናገሩት? የኢትዮጵያ አየር መንገድ እነኚህን ድሪም ላይነር አውሮፕላኖች በማዘዙ ምክንያት አሜሪካ ውስጥ ለ5,000 አሜሪካውያን የስራ እድል ፈጥሯል ብለው ተናግረዋል። ይህ ነገር ዩቲዩብ ላይ አለ፣ በነገራችን ላይ አሁንም መመልከት ይቻላል። እና ይህን ያህል የንግድ ትስስር ያለው ነው። እንግዲህ በአመት 1.2 ቢሊዮን ዶላር ነው import አሜሪካ ከኢትዮጵያ ከአሜሪካ የምታደርገው። ከዛ ውስጥ 90% ምናምን በላይ የሚሆነው የኢትዮጵያ አየር መንገድ አውሮፕላን እና የአውሮፕላን ሞተሮች እና ተያያዥ እቃዎች ናቸው። የንግድ ትስስሩ ይሄን ያለው 1.2 ቢሊዮን ዶላር ምን አላት ለአሜሪካ ሊባል ይችላል፣ ግን አይደለም። የኢትዮጵያ አየር መንገድ ለራሱ የሚገዛቸው አውሮፕላኖች ብቻ ሳይሆን የራሱ እኮ 120 አካባቢ አውሮፕላኖች አሉት። ከዛ ውስጥ አብዛኛው 80% የሚሆነው የቦይንግ ስሪት አውሮፕላኖች ናቸው። በቀዳሚነት አፍሪካ ውስጥ አምጥቶ አዲስ የቦይንግ ስሪት አውሮፕላን በሚወጣ ጊዜ አምጥቶ ማስተዋወቁ የአፍሪካ ገበያ መግቢያው ነው። ለቦይንግ ወደ አፍሪካ ገበያ መግቢያው ነው። 767ን አምጥቶ ያስተዋወቀለት፣ ድሪም ላይነርን አምጥቶ አፍሪካ ውስጥ ያስተዋወቀለት የኢትዮጵያ አየር ነው። ከዛ በኋላ እኮ ነው ሌሎቹ ኬንያ ምን ምን የምትላቸው ከኢትዮጵያ አየር መንገድ እያዩ እነኛን አይሮፕላኖች test ከተደረጉ በኢትዮጵያ አየር መንገድ ካዩት በኋላ ኢትዮጵያ አየር መንገድ ውጤታማ አየር መንገድ ስለሆነ ሌሎች አፍሪካ ሀገሮችም ተከትለው ይገዛሉ። እነኛ ቦምባርዲየር አሁን the same thing፣ የካናዳው ቦምባርዲየር Q400 መጀመሪያ ኢትዮጵያን ኤርላይንስ ነው በብዛት አሁን ገዝቶ የሚጠቀምበት። ከኢትዮጵያ አየር መንገድ በኋላ ግን ብዙ የአፍሪካ ሀገሮች የቦምባርዲየር Q400 አይሮፕላንን ገዝተው እየተጠቀሙ ነው። ስለዚህ የአፍሪካ ገበያን መግቢያው ለቦይንግ ነውና አሜሪካኖቹም ይህን ነገር እንግዲህ ቆም ብለው ያስቡታል ብዬ ገምታለሁ።
አዎ፣ በትክክል አንተ እንዳነሳኸው ነው። የአሜሪካም አውሮፓም፣ በተለይ አሜሪካ ደግሞ ትልቁ ገዣቸው ነንና ዝም ብለው ቢዝነሳቸውን አሳልፈው እንደማይሰጡ ይጠበቃልም። ያው ራሳቸው ናቸው እንግዲህ ይሄንንም ማስተባበያ ሲኤንኤን ላይ የሀገሪቱ ትልቅ የአቪዬሽን መሪ የሆኑ ሴት መጥተው ነው ማስተባበያውንም የሰጡትና እንደዚህ አይነት ነገሮች ይቀጥላሉ ብለን እናስባለን። ቃለ ኢየሱስ፣ እዚህ ተገኝተህ ለሰጠን ሰፋ ያለና ቆንጆ ማብራሪያ እጅግ በጣም አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የወቅታዊ ዝግጅታችን ይህንን ይመስል ነበረ። ከቃለ ኢየሱስ ጋር ቆይታ ያደረግኩት ብስራት መለሰ ነበርኩኝ። በያላችሁበት ሰናይ ጊዜ ይሁንላችሁ።